ጌታ በኢየሱስ ክርስቶስ ስም ሰላምታ አቀርባለሁኝ ለውድ ተመልካቾች አድማጮችም። እግዚአብሔር በቸርነቱና በምሕረቱ በቅዱስ ቃሉ በኩል በረከት ወደ ልባችን ወደ ነፍሳችን ውስጥ እያስገባ እንደሆነ አምናለሁኝ። እግዚአብሔር ይመስገን ስለዚህም ታላቅ እድል። አንድ ትልቅ ጥያቄ ላነሳ እፈልጋለሁኝ። በዚህ ጥያቄ ዙሪያ ደግሞ አብረን እንድንነጋገር፣ እንድናስብ፣ እንድንጸልይ ለማነሳሳት ነው የመጣሁት። እግዚአብሔርን ትፈልጉታላችሁ ወይ የሚል አንድ ብርቱ ጥያቄ ነው የማነሳው። በእርግጥ ትፈልጉታላችሁ ወይ? የምትፈልጉት ከሆነ ለምንድን ነው የምትፈልጉት? ምናልባት ጥያቄውን ወደ እናንተ ብቻ ከመሰንዘር ወደ ራሴም እንዲሁ ላደርግ እፈልጋለሁ። እፈልገዋለሁ ወይ? የሰማይና የምድርን ፈጣሪ ልዑል እግዚአብሔርን በእርግጥ እፈልገዋለሁ ወይ? ከውስጤ መሻት አለ ወይ? እሱን የማግኘት መሻት አለ ወይ? የምፈልገው ከሆነ ለምንድን ነው የምሻው? ለምንድን ነው የምፈልገው ልዑል እግዚአብሔርን? እግዚአብሔርን መፈለግስ ምንድን ነው? ስፈልገው ይገኛል ወይ እግዚአብሔር? ወይስ ራሱን ደብቆ የሚኖር ስውር አምላክ ነው? እነዚህን ጥያቄዎች ማሰላሰል በጣም አስፈላጊ ነው ብዬ አምናለሁኝ። እኔ በጣም ብዙ ሰዎች ፍለጋ ላይ ናቸው። በልባቸው በውስጣቸው ትልቅ ፍለጋ ላይ ናቸው። አንዳንድ ጊዜ የሚፈልጉትንም እንኳን አያውቁትም። በእርግጥ ይህንን ጥያቄ ግን ላነሳ እፈልጋለሁኝ። ከጥቂት ዓመታት በፊት በዚህ በአዲስ አበባ የወጣ አንድ ቲያትር ነበር። የእሱ ርዕስ ውበትን ፍለጋ የሚል ርዕስ ነበረ። ምናልባት አንዳንዶቻችሁ እሱን ቲያትር አይታችሁት ሊሆን ይችላል። ውበትን ፍለጋ እንግዲህ የሰዎች ጥረት ነው። ያንን ውበት የት ነው የማገኘው፣ እንዴት ነው የማገኘው የሚል የሰው ጥረት ነው። እዚያ ውስጥ ብዙ ውስብስብ ነገር እናገኛለን። ከእሱ ጋር አታኮ ሊሆን ይችላል። ምናልባት አንድ ሌላ መጽሐፍ አየሁኝ፣ ሕይወትን ፍለጋ የሚል የተጻፈ መጽሐፍ አየሁኝ። ሰዎች ፍለጋ አላቸው በውስጣቸው። እኔ ዛሬ እግዚአብሔርን ፍለጋ በሚል ርዕስ አብረን እንድንማር ነው ያሰብኩት። ይህን የፍለጋን አስተሳሰብ በተለይ ደግሞ መለኮትን እግዚአብሔርን ከመፈለግ ጋር የተያያዘ አስተሳሰብ አብረን ቀስ እያልን እንድናሰላስል ልጋብዛችሁ ነው የመጣሁት። እግዚአብሔር በረከቱን ረድኤቱን እንዲሰጠን ልቡናችንም እንዲያሰፋው ወደ እርሱም ደግሞ ልባችንን እንዲመልሰው በጸሎት እንድንጀምር ጠይቃችኋለሁኝ። አብረን እንጸልይ እስቲ። ሰማያትንና ምድርን የምትገዛ አምላክ ልዑል እግዚአብሔር አንተ ክቡር አምላክ ነህ። በከንቱ ፈልጉኝ አላልኩም ያልክ አምላክ እግዚአብሔር ሆይ እባክህን የፍለጋን ልብ፣ የጉጉት ልብ፣ አንተ ጋር የመገናኘት ልብ እባክህ ወደኛ ስጥ፣ ወደኛ ላክ። አምላካችን እግዚአብሔር ሆይ እባክህ በቃልህ በኩል እንድንፈልግህ፣ በእውነትህ በኩል እንድንፈልግህ፣ በመንፈስ በኩል እንድንፈልግህ እባክህ እርዳን። አባት ሆይ የከበረውን ቃልህን ግለጥልን፣ አብረህንም ሁን። በኢየሱስ ክርስቶስ ታላቅ ስም አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ይቺ የፍለጋ ነገር ቅድም ያልኳችሁ በጣም ብርቱ ነገር ናት። ግን አንድ ጥያቄ ብቻ ደግሞ ጨምሬ ላነሳ እፈልጋለሁ። እግዚአብሔር ራሱስ እንዲፈለግ ይሻል ወይ? እሱ በጣም አስፈላጊ ጥያቄ ነው። እንዲፈለግ የሚሻ አምላክ ነው ወይ? ወይስ እሱ ብቻውን ፈላጊ ነው? ሰውን ከጠፋበት፣ ከወደቀበት፣ ከሸሸበት ቦታ የሚያመጣ አምላክ እንደሆነ እናውቃለን። እግዚአብሔር በእውነት ለመናገር እኛ እሱን ከመፈለጋችን በፊት እሱ እኛን ፈልጓል። ይሄ ትልቅ የምስራች ነው። አዳም ወዴት ነህ የሚለው ጥያቄ የፍለጋ ጥያቄ ነው። አዳም ከሸሸበት፣ ከተሸሸገበት፣ ከእግዚአብሔር ጋር ተጣልቶ፣ ከትእዛዙ ወጥቶ፣ የዲያብሎስን ምክር ሰምቶ ከተደበቀበት ጉስጉሻ እግዚአብሔር ነው የፈለገው፣ አዳም አይደለም። አዳም አስፈልጎቱ አለው። እጅግ ከፍተኛ ጭንቅ ውስጥ ነው ያለው። ራቁቱን ነው፣ ገብቶታል፣ አፍሯል፣ ተሸሽጓል፣ ፈርቷል። ይሁን እንጂ ፍለጋውን የጀመረ እግዚአብሔር ነው። ወዴት ነህ የምትለዋ ጥያቄ በጣም ብርቱ ጥያቄ ናት። እግዚአብሔር ፈላጊ አምላክ እንደሆነ ምንም ጥያቄ የለውም። ግን እሱ ራሱ እንዲፈለግ ይሻል ወይ? እግዚአብሔር ደግሞ አዎ ይሻል። ይህንን በተለይ ከመጽሐፍ ቅዱስ ውስጥ እናገኘዋለን። ሰዎች በቅን ልብ እንዲፈልጉት ይሻል እግዚአብሔር። ሐዋርያት ሥራ ላይ ሐዋርያው ጳውሎስ ለአቴና ሰዎች ሲናገር የተናገረውን እሱን መጥቀስ እፈልጋለሁኝ። እነዚህ የአቴና ሰዎች እንደምታውቁት ሃይማኖታውያን ሰዎች ነበሩ። እንደሱ እንደሆኑም ደግሞ ልብ ብሎ አስተውሏል ሐዋርያው ጳውሎስ። ብዙ ጣዖቶች ነበሯቸው፣ ብዙ አማልክት ነበሯቸው። በየአማልክቱ ላይ ስሞቻቸውን የአማልክቱን ስም እየጻፉ ያመልካሉ፣ ዕጣን ያጤሳሉ። አምላክ ፍለጋ ውስጣቸው አለ።
ግን አላረካቸውምና ምናልባት የማናውቀው አምላክ ይኖር እንደው በሚል ለማይታወቅ አምላክ ብለውም እንኳን መሰዊያ ሰርተዋል። ኃይለኛ ፍላጎት ውስጣቸው እንዳለ ይታወቃል። ይሄ በሰው ፍጥረት ውስጥ ያለ ነገር ነው ብዬ አምናለሁኝ። እና ሐዋርያው ጳውሎስ ከዚህ ጋር አያይዞ ይሄ የእግዚአብሔርም ሐሳብ ነው፣ ሆን ብሎ ነው እግዚአብሔር እንዲህ ያደረገው እንደማለት ያህል ምዕራፍ 17 ላይ ሐዋርያት ሥራ ሲናገር ምናልባት ከቁጥር 24 እስከ 27 ያለውን ባነበው ጥሩ ነው ብዬ አስባለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። እናንተ አሁን የምታቀርቡለት መስዋዕት፣ እዚህ የምታጥኑለት ዕጣን፣ የምትሰሩለት ቤት ሁሉ ለሱ ምንም አይደለም። እሱ ከዚህ በላይ ነው፣ ከፍ ያለ አምላክ ነው፣ በሰው አይገለገልም፣ እሱ ከሰው በላይ ነው የሚል ሐሳብ ይሰነዝርና ከዚያ ግን እንዲህ ይላል፣ ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም ደግሞ ይላል። በጣም አስገራሚ ሐሳብ ነው የሚሰጠን ሐዋርያው ጳውሎስ እግዚአብሔርን ስለመፈለግ። የእግዚአብሔር ፍለጋ ጉዳይ በእግዚአብሔር በራሱ የተጠነሰሰ ነው በሰው ውስጥ። እንዲያውም ሰውን ሲፈጥር ከአንድ ወገን ብዙ ሕዝብ፣ ብዙ ነገዶች፣ ብዙ አሕዛብ ሲፈጥር እግዚአብሔር አንዱ ዓላማው ወሰን አበጅቶ ድንበር ከልሎ አገር ብሎ ብሔራዊ ማንነት ሰጥቶ፣ እሱ ብቻ አይደለም ዘመኖችም ሰጥቶ የሰውን ልጆች በየስፍራው ሲያሰማራ ለነዚህ ሁሉ ሕዝብ አንድ ዋና ዓላማ ነበረው። ምናልባት እየመረመሩ ያገኙት እንደሆነ፣ ምናልባት ወዴት ነው ያለው እግዚአብሔር ፈጣሪ ወዴት ነው ያለው፣ ምን አይነት አምላክ ነው ይሉ እንደሆነ፣ ይሄ ዝናቡን የሚያዘንበው፣ ይሄ እህል የሚያበቅለው፣ ይሄ ልባችንን በደስታ በመብል የሚሞላው ይሄ አምላክ ማን ነው ይሉ እንደሆነ ብሎ እንዲህ ያደረገላቸው ብሎ ይላል። የሚያስገርም ነው። የሕዝብነት ጥያቄ ራሱ እግዚአብሔርን ከመፈለግ ጋር ተያይዞ እንደሆነ ነው የሚያሳየው። እዚህ አንዳንድ ጊዜ እኛ መልክዓ ምድራዊ ፖለቲካዊ አከፋፈሎች በየአገሩ ያሉትን እነሱን እናስባለን፣ እናስተውላለን። በልዩ ልዩ ታሪካዊ ክስተቶች ምክንያት የተፈጠሩ ድንበሮች፣ የተፈጠሩ መንግስታት፣ የተፈጠሩ ነገዶች ብለን እናስባለን። ይሁን እንጂ በጣም በሚያስገርም ሁኔታ በእግዚአብሔር ዘንድ ግን እቅድ አለው። ምናልባት ለመመርመር ይችሉ እንደሆነ፣ እየፈለጉ ያገኙት እንደሆነ እንዲመረምሩ እግዚአብሔርን ፍለጋ በውስጣቸው አስቀምጦ እንደዚህ አመቻቻቸው ብሎ ይላል። እንግዲህ እግዚአብሔር እንዲፈለግ ይሻል። ሁሉ ሕዝብ እንዲፈልገው ይሻል። የተወሰኑ ወገኖች፣ የተወሰኑ ሰዎች እንዲሹት ብቻ አይደለም። ዓለም ሁሉ ፍጥረቱ ሁሉ ዓይኑን ወደሱ እንዲመልስ የታለ ፈጣሪ እንዲል ይፈልጋል እግዚአብሔር። የእግዚአብሔርን ፍለጋ የእሱ ሐሳብ እንደሆነ በጣም ግልጥ በሆነ መንገድ ነው የሚናገረው። እርግጥ ሐዋርያው ጳውሎስ መልሱን ይሰጣቸዋል። እንደዚህ ዝም ብሎ በጥያቄ ብቻ በሐሳብ ብቻ አይተዋቸውም። እና እናንተ እየመረመራችሁ ነው። ይሄ አንዱ አማልክት ማብዛታችሁ አንዱ ምልክቱ ነው። እግዚአብሔር የታለ ነው። ግን እርካታ እንደሌላችሁ የሚያስታውቀው አናቀውም፣ ይሄንን አምላክ ደግሞ ምናልባት የማይታወቅ አምላክ ያለ እንደሆነ ብላችሁ ነው እዚህ ያሰፈራችሁት። እኔ እነግራችኋለሁ፣ ይሄ አምላክ እስከዚህም ሩቅ አይደለም፣ ለእያንዳንዳችን ቅርብ ነው። እንዲያውም ያለ ነው፣ በሕይወት ያለ ነው፣ የምንተነፍሰው የምንንቀሳቀሰው በሱ ነው። በሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን ብሎ ይላል። ግን ይሄ አምላክ መገኛውን ደግሞ ተናግሯል። ከሞት ባስነሳው በአንዱ ልጁ በኢየሱስ ክርስቶስ በኩል ሰው ወደ እርሱ እንደሚመጣ ይህንን ግልጥ አድርጎ ተናግሯል ብሎ ይህንን የወንጌል ጎዳና ነው የሚከፍትላቸው። አምላክ ተገኝቷል። በክርስቶስ በኩል ተገኝቷል። አልጠፋም። አምላክ ስውር ሆኖ ድብቅ ሆኖ ከመጋረጃው ኋላ አልተሸሸገም። ተገለጠ፣ ሰው ሆኖ መጣ ነው የሚላቸው ያለ። እግዚአብሔር እንዲፈልጉት ይሻል። ግን ደግሞ እንደ ልጅነታችን ጨዋታ ሌባና ፖሊስ ተሸሽጎ ድምፁን አያጠፋም። በክርስቶስ በኩል ሰው ሆኖ መጣ። ስሙ የተባረከ ይሁን። እንግዲህ ይሄንን ፍለጋ በልባችን ውስጥ እሱ አስቀምጧልና ቸል ልንለው የሚገባ ነገር እንዳልሆነ ይሄን መናገር እፈልጋለሁኝ።
አሞጽ፣ ነቢዩ አሞጽ በጣም የሚያስገርም ነገር ነው የሚናገረው። ይሄ እግዚአብሔርን የመፈለግ ጉዳይ የሞትና የሕይወት ጥያቄ እንደሆነ አድርጎ ነው የሚያቀርበው። እስራኤልን ሲናገር ምን ይላል አሞጽ በምዕራፍ 5 ላይ? እግዚአብሔር እንዲህ ይላል፣ እኔን ፈልጉ በሕይወትም ትኖራላችሁ። በጣም ግልጥ ቋንቋ ነው። ስትፈልጉ ስታገኙኝ በሕይወት ትኖራላችሁ፣ ሌላ ነገር ስትፈልጉ ትሞታላችሁ። እንዲያውም በጣም ግልጥ አድርጎ እዚያ ላይ ቤቴልን አትፈልጉ ይላል። ለምሳሌ የአንድ የቦታ ስም ጠቅሶ ጌልገላን አትፈልጉ፣ ቤርሳቤህን አትፈልጉ ይላል። እነዚህ ቦታዎች ይሄ ቤቴል፣ ጌልጌላ፣ ቤርሳቤህ የሚባሉት ቦታዎች የመጽሐፍ ቅዱስ ተማሪዎች እንደሚነግሩን እስራኤል ብዙ ጣዖታት ያስቀመጡባቸው ቦታዎች ናቸው። በየኮረብታዎቹ ሌሎች አማልክት የሚያመልኩባቸው የሚያጥኑባቸው ቦታዎች ናቸው። እንግዲያው ቤቴልን አትፈልጉ፣ ጌልጌላን አትፈልጉ ማለት ልዩ ልዩ እንግዶች አማልክትን አታሳዱ፣ እነሱን ፍለጋ አትሩጡ፣ እኔን ፈልጉ ብሎ እግዚአብሔር ሲገስጻቸው ሲያሳያቸው ነው። በሕይወት ትኖሩ ዘንድ። እግዚአብሔርን የመፈለግ ጉዳይ የሕይወትና የሞት ጥያቄ ነው። አንዳንድ ሰዎች አይ እኔ ምንም አልፈልግም፣ እኔ እግዚአብሔርን አልቃወምም፣ መኖሩን አልክድም፣ ግን ይሁነኝ ብዬ አልፈልገውም፣ ያው እኖራለሁ፣ በቃ እንደ ማንኛውም ሰው እኖራለሁ ብለው ያስባሉ። ግን መጽሐፍ ቅዱስ በጣም ግልጥ አድርጎ ፈልጉኝ ብሎ ይሁነኝ ብለን እንድንሻው እሱን እንድንፈልገው ጥሪ ሲያደርግ ነው የምናየው። ምክንያቱም የሕይወት ጎዳና እሱ ነው። እንዲሁ መኖር የሚባለው ድንጋዩ ዛፉ እንደሚኖረው መኖር ማለት ነው። እኛ ከድንጋይና ከዛፍ በላይ ነን። በሕይወታችን ውስጥ ያ የእግዚአብሔር መገኘት በሌለበት ሕይወት ሕይወት አይሆንም። በሕይወት ትኖሩ ዘንድ እግዚአብሔርን ፈልጉ ብሎ ይለናል። ይሄን ፍለጋ በጣም በብዙ ሰዎች ሕይወት ውስጥ እናየዋለን። መጽሐፍ ቅዱስ ላይ ብዙ ምስክሮች አሉ ለዚህ የሚሆኑን። በጣም እግዚአብሔርን በቅን መንፈስ ሲፈልጉ፣ በኃይል ሲፈልጉ፣ ሲጠይቁ፣ ሲጮሁ የኖሩ እግዚአብሔር የተገኘላቸው ሰዎች እንዳሉ መጽሐፍ ቅዱስ ውስጥ እናያለን። ፍለጋው የሰው ነው፣ መገኘት ደግሞ የእግዚአብሔር ነው። ይህን ጥማት በየሰው ልብ ውስጥ እግዚአብሔር ያስቀምጣል። ለምሳሌ ሙሴ የሚገርም ሰው ነው በእውነት። ስለምን አንድ ጊዜ ጭንቅ ያዘው። ጭንቁ ምን ነበረ? እግዚአብሔርን ያውቀዋል ሙሴ በተወሰነ መጠን። ያ የሚያውቀው አምላክ የሚያስፈራ አምላክ ነው። ጻድቅ አምላክ ነው። ቅዱስ አምላክ ነው። ንጽህናው ሰው ሊደርስበት የማይችል አምላክ ነው። በአክብሮት ሊመለክ የሚገባው አምላክ እንደሆነ ያውቃል ሙሴ። እግዚአብሔር ትእዛዛት ሰጥቶት ጽላት ይዞ ወርዷል ወደ ሕዝቡ። በዚያ ጽላት ላይ በዚያ ሰሌዳ ላይ የተጻፉትን የእግዚአብሔርን ትእዛዛት ለሕዝቡ ለማቅረብ ነው የወረደው። ግን ሕዝቡ እግዚአብሔርን ረስቷል፣ ትቶታል፣ ከድቶታል፣ ቀይሮታል። እግዚአብሔርን በሌላ አምላክ ቀይሮታል፣ በሌሎች ጣዖታት ቀይረውታል። የጥጃ ምስል ሰርተው ሲሰግዱ፣ ሲዘፍኑ፣ ሲዳሩ፣ ሲጨፍሩ፣ ሲበሉ፣ ሲጠጡ አገኛቸው። ሙሴ እጅግ ተቆጣ። ታሪኩን ታውቁታላችሁ። ያንን ጽላት ወረወረና ሰበረ። አዘነ፣ ደነገጠ፣ ቁጣው ነደደ። እግዚአብሔር እንደሚያጠፋቸው አየ፣ ተመለከተ። ይሄ ፍርሃት ልቡን ሰቅዞ ያዘው እና ሕዝቡ እንዴት ነው የሚተርፈው የሚል ከባድ ጥያቄ ነበረው። ይሄ ነው ወደ ፍለጋ ያሮጠው፣ እግዚአብሔርን ፍለጋ ያሮጠው። የት አለ እግዚአብሔር? የት ነው የማየው? እግዚአብሔር በእርግጥም ሙሴ እንደፈራው ተቆጥቷል። አጠፋቸዋለሁ ብሎ ይህን ቃል ይነግረዋል። ይህን ሕዝብ አጠፋዋለሁ ብሎ ይለዋል። ሙሴ እግዚአብሔርን ይማጠናል፣ ይጮሃል፣ ወደ እግዚአብሔር ይጮሃል። እንዴት አድርገህ ከግብፅ ያወጣኸውን ሕዝብ እንዴት አድርገህ ምድረ በዳ ውስጥ ትገድላለህ? የአንተ ስምስ ይከበራል በዚህ እያለ እግዚአብሔርን ይማጠናል። በኋላ አይ መልአኬን እሰዳለሁ ወደ ተስፋይቱ ምድር ያስገባቸው፣ እኔ ግን ከእናንተ ጋር አልወጣም፣ አጠፋችኋለሁ ብወጣ ብሎ ይለዋል። ሙሴ በዚህ መልስ አልረካም። የሚገርም ነገር ነው። ኃይለኛ የእግዚአብሔር ክብር ጥማት ልቡ ውስጥ ነበረ። አንተማ ከሌለህ አታውጣን፣ ለምንድን ነው ከዚህ የምታወጣን? አምላክ ሆይ እባክህ ክብርህን አሳየኝ ብሎ ይጮኻል። ክብርህን አሳየኝ፣ እፈልግሃለሁ። አንተ መኖርክን ማወቅ እፈልጋለሁ፣ ከሕዝብ ጋር መኖርክን።
ልትምር መፈለግህን፣ ልታድነን መሻትህን እሱን ማወቅ እፈልጋለሁ። እባክህ ክብርህን አሳየኝ ይላል። ይሄ ከባድ ፍለጋ ነው፣ ኃይለኛ ፍለጋ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቸር ነው። ስለ ሙሴ ሲል፣ ስለ ሕዝቡም ሲል፣ ስለ ምሕረቱ ብዛት እግዚአብሔር ተገኘ። ታውቃላችሁ ታሪኩን። ፊቴን አታይም አለው፣ ነገር ግን ወደ አንተ እመጣለሁ፣ ስሜን አውጃለሁ አለ። የፈለግከው ማንነቴ ይገኛል፣ የምምረውን እምራለሁ አለ። ወደ ሙሴ መጣ፣ ስሙን አወጀ። እግዚአብሔር የተመሰገነ ይሁን። እግዚአብሔር መሐሪ ሞገስ ያለው ታጋሽ አምላክ ብሎ ስሙን አወጀ እግዚአብሔር። እንግዲያው ይሄ ኃይለኛ ፍለጋ ስለ ሕዝብ ስለ አገር ሰቀቀን ወደ እግዚአብሔር ጩኸት መልስ አገኘ። አንዳንድ ጊዜ ራሴን ጠይቃለሁኝ፣ እንደዚህ ባለ መንገድ ስለ ሕዝቤ እጮኻለሁ ወይ? እፈልገዋለሁ ወይ እግዚአብሔርን? እግዚአብሔር ወይ የት ነው ያለኸው ብዬ እጮኻለሁ ወይ? ወይስ ልዩ ልዩ የራሴን ሐሳቦች እየወረወርሁኝ የሰዎች ሐሳብ እያላጋሁኝ በአስተያየቶች ነው የምኖረው? ወይስ የሁሉ ነገር መፍትሄ የሆነውን አምላክ እፈልገዋለሁ ወይ? ፈለገ ሙሴ፣ እግዚአብሔር ተገኘለት። እግዚአብሔር የተመሰገነ ይሁን። ዳዊት እግዚአብሔርን ተጠማ። ታውቃላችሁ ይሄንን ፍለጋው ኃይለኛ ነበረ። በጥማት ነው እሱ ደግሞ የሚገልጸው። ነፍሴ አንተን ተጠማች ይላል መዝሙር 63 ላይ። ነፍሴ አንተን ተጠማች፣ እንጨትና ውሃ በሌለበት በምድረ በዳ ስጋዬ አንተን እንዴት ናፈቀች ብሎ ከፍተኛ የናፍቆት ለቅሶ የናፍቆት ዜማ ሲያወጣ እናየዋለን። ጥማት ፍለጋ ነው፣ ፍለጋ ነው። ምን ይላል እዚያ ላይ እሱ ሲናገር ኃይልህንና ክብርህን አይ ዘንድ ነው የሚለው። እግዚአብሔርን እፈልጋለሁ፣ ኃያል መሆኑን ማወቅ እሻለሁ፣ ክብሩ እንዲገለጥልኝ እፈልጋለሁ፣ እፈልገዋለሁ ነው። ለዳዊት ተገኘ እግዚአብሔር። እና ምን ይላል ሲናገር ራሱ እዚያው ላይ እዚያው መዝሙር 63 ላይ ነፍሴ በቅቤ በስብ እንደሚጠግቡ ጠገበች፣ ረካች፣ አገኘሁት እግዚአብሔርን እንደማለት ነው። እንግዲያው እግዚአብሔር በቅን ለሚፈልጉት ከውስጥ ለሚፈልጉት ሰዎች ይገኛል። በግል ብንፈልገው በግል ሕይወታችን ጉዳይ፣ ብሔራዊ በሆነ ጉዳይ፣ አገራዊ በሆነ ጉዳይ ብንፈልገው፣ በቤተ ክርስቲያን ጉዳይ ብንፈልገው የሚገኝ አምላክ ነው። ፈልጉት በሕይወትም ትኖራላችሁ የሚል ተስፋ እንደተሰጠ እንመለከታለን። አንዳንድ ጊዜ የተበላሸ ፍለጋ ሊኖር ይችላል። የተጣመመ ፍለጋ ሊኖር ይችላል። ለምሳሌ ፈሪሳውያኑ የት እንደሚፈልጉት እግዚአብሔርን ያወቁ አይመስልም። ሕይወት የት ነው የሚገኘው? ይሄ ሕይወት የት ነው የሚገኘው? መጽሐፍት ውስጥ መሆን አለበት ብለው መጽሐፍትን ይመረምሩ ነበረ። ያን ጊዜ የነበሩት እንግዲህ የአይሁድ መጽሐፍት ብሉይ ኪዳን ይመረምሩ ይፈትሹ ነበር፣ ዓይናቸው እስኪደክም ድረስ በንባብ በምርመራ። መድኃኒታችን ምን አላቸው? በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ ሕይወትን ለማግኘት መጽሐፍትን ትመረምራላችሁ፣ በዚያ የሚገኝ መስሏችሁ ትመረምራላችሁ፣ መጽሐፍት ግን በሙሉ ስለ እኔ ይናገራሉ ይላቸዋል። ያ ኢየሱስ ተሰውሮባቸዋል። መጽሐፍቱን ፊደላቱን ያነባሉ፣ ቃላቱን ያነባሉ፣ ይመረምራሉ፣ በምን ዘመን እንደተጻፈ ያያሉ፣ ማን እንደጻፈው ያስተውላሉ፣ ብዙ ትንታኔ ይሰጣሉ። የመጽሐፉ ዋና ርዕስ ግን ጠፍቷቸዋል። እኔ ነኝ፣ ስለ እኔ ነው የሚያወራው ይሄ ብሎ ጌታችን ተናገረ። እንግዲያው እውነተኛ ፍለጋ ወደ እርሱ ይመራናል። ነገር ግን በልብ እቡይነት በእኛ ምርመራ እንደሚገኝ ሲመስለን ደግሞ ያመልጣል። እግዚአብሔር አይገኝም። በቅን መንገድ እንድንፈልገው እግዚአብሔር ይሻል። ይሄ እግዚአብሔር የሚገኝ አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ፍለጋ ነው እንድንነጋገር ከዛሬ ጀምሮ ማስበው። በተከታታይ በሚኖሩን ምናልባት አንድ 3 ሳምንት ያህል በዚህ ጉዳይ ላይ እንነጋገራለን ብዬ ተስፋ አድርጋለሁ። ለዚህ ጥሩ ጥሩ መግለጫ የሚሆነን ጥሩ ትንታኔ የሚሰጠን ትንቢተ ሆሴዕ ነው ብዬ አስባለሁኝ። የሆሴዕ መጽሐፍ ከሱ ጋር አብረን ለመመልከት እንፈልጋለን። እዚያ ላይ ስለዚህ ጉዳይ የሚናገር አለ። ይሄ እግዚአብሔርን የምትሹበት ዘመን ነው ብሎ ይላል ሆሴዕ። በዚህ ርዕስ ላይ አብረን እንነጋገራለን። ዛሬ በዚሁ እንድንሰበስበው እናንተን ላሳስብ እፈልጋለሁኝ። እግዚአብሔር የሚፈልግ አምላክ ነው። የሚፈልግ አምላክ ነው። ፈልጉኝ ብሎ ያለ አምላክ ነው። በቅን የሚፈልገው ደግሞ የሚያገኘው አምላክ ነው። ተሰውሮ የሚቀር አምላክ አይደለም።
ለራሳችን፣ ለቤታችን፣ ለቤተ ክርስቲያናችን፣ ለአገራችን፣ ለዓለሙ ሁሉ እግዚአብሔርን እንድንፈልገው የሚያሻበት ዘመን እንደሆነ እንደዚህ አስባለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይገኝልን። እስቲ አጭር ጸሎት እንጸልይና እንጨርስ። ቅዱስ እግዚአብሔር ሆይ፣ በከንቱ ፈልጉኝ አላልክም። ስትመጣ ታድናለህ፣ ስትመጣ ትፈውሳለህ፣ ስትመጣ እግዚአብሔር ሆይ ልብን ታረካለህ። የተባረክ አምላክ እግዚአብሔር፣ እባክህን በፍለጋችን ውስጥ መንፈስ ወደ አንተ ይምራን፣ አንተም ተገለጥ። ክብር ላንተ ይሁን በኢየሱስ ክርስቶስ ቅዱስ ስም አሜን። እግዚአብሔር ይባርካችሁ።